ክብርት አምባሳደር ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት፣ የተከበራችሁ የሃይማኖት አባቶች፣ እጅግ በጣም የተከበራችሁ ለአንድ ራት 5 ሚሊዮን ብር የከፈላችሁ እውነተኛ የኢትዮጵያ ባለሀብቶች፣ ዛሬ የዚህ የዋዜማ በዓል ዋነኛ ታዳሚ ስለሆናችሁ ለእናንተም የሚገባችሁን ክብር ሰጥቼ መጀመር እፈልጋለሁ። በመጨረሻም ብዙ ተስፋ አስቆራጭ ነገር ባለበት ሀገር ውስጥ 16 ሰዓት እየሰራችሁ የቤተ መንግስቱን ፕሮጀክት በ6 ወር ጊዜ ማጠናቀቅ የቻላችሁ የፕሮጀክት ኃላፊዎች እዚህ እንዳላችሁ ስለማቅ በመስከረም መጨረሻ ለመላው ኢትዮጵያ የሚከፈተውን ፕሮጀክት እስከ ምሽቱ 6 ሰዓት እየሰሩ ኢትዮጵያውያን በህብረትና በመደመር ማሳካት እንደምንችል ያሳዩና ለእኛም ተስፋ የሆኑ ሙያተኞች በእኛ መካከል አላችሁ። ለእናንተም የሚገባችሁን ክብር ሰጥቼ መጀመር እፈልጋለሁ። በለውጥ እርምጃዎቻችን ታጅቦ ላይመለስ በማለፍ ላይ ያለው ዓመት ከእድሜው ቁጥር በላይ ታላቅ ፈተና የደቀነብን ግን ደግሞ ኢትዮጵያ በፈተና የማትወድቅ መሆኗን ዳግም ያስመሰከረ ዘመን ነበር 2011። ያሳለፍነው አንድ ዓመት በኢትዮጵያና ኢትዮጵያውያን ላይ እንደ ሀገርና ሕዝብ ለዘመናት ተጭኖ የነበረው ድህነት፣ ጉስቁልና፣ የመብት ረገጣና አፈና፣ ጦርነት፣ የመበታተን አደጋ በዘላቂነት እንዲወገድ እንዲሁም የዘመናት ጸረ ዴሞክራሲያዊ የቁልቁለት ጉዟችን እንዲገታ፣ የጦርነት ታሪካችን ጦርነት ሆኖ እንዳይቀጥል፣ ኢትዮጵያና ኢትዮጵያውያን ከራሳቸው ጋር እንዲታረቁ፣ የዜጎች ክብር፣ ሀገራዊ አንድነትና ብልጽግና እንዲረጋገጥ የአንድ ዓመት ሳይሆን የ10 ዓመቱን ውዝፍ ዕዳ የተጋፈጥንበት ዓመትም ነበር። ኢትዮጵያና ሕዝቦቿ ከለውጡ በፊት የነበሩባቸው አያሌ ጭነቶቻቸው በለውጡ ከጭንቅላታቸው ላይ የተራገፉላቸው ቢሆንም በምትኩ ካረፉባቸው አዳዲስ ጭነቶችና ገና አልተገላገሉም። በሕዝብ ትግል ከመጣው ለውጥ በፊት እንደነበሩት በርካታ ዓመታት በውስጥና በውጭ ግልጽ የወጣ ጦርነት በሀገር ደረጃ ባይኖርም ሰላሙ እረፍት ከሚሰጥበት፣ ዴሞክራሲው ሙሉ በሙሉ ከአፈና የተላቀቀበት፣ ኢኮኖሚውም ከጥቂቶች ተጠቃሚነት በዘለለ ብዙሃንን ተጠቃሚ ወደሚያደርግበት ተስፋ ሰጪ ብልጽግና ገና አልተሸጋገረም። በመሆኑም ሀገራችን ከሀዘን እስከ ደስታ፣ ከተስፋ ማድረግ እስከ ተስፋ መቁረጥ፣ ከመደመም እስከ መቆዘም፣ ከማድነቅ እስከ መሳቀቅ፣ ከፌሽታ እስከ ዋይታ፣ ከጥግ እስከ ጥግ ያሉ የስሜት ዋልታዎችን እየረገጠች አልፋ ነው ዛሬ ከአዲስ ዓመት ዋዜማ የደረሰችው። እንኳን ለአዲሱ ዓመት ዋዜማ በሰላም አደረሳችሁ። አዲስ ዘመን ማለት ያልተነካ አዲስ ሀብት ማለት ነው። ያንን ሀብት በትክክል መጠቀም ማባከንም ይቻላል። የዘመን መለወጫ ቀን ማለት ከሁለቱ አንዱን የምንመርጥበት ዕለት ማለት ነው። ኢትዮጵያውያን መልካሙን በመምረጥ ከጎናችን እንደምትቆሙ ተስፋ አደርጋለሁ። አዲስ ዘመን ማለት ምንም ያልተጻፈበት ባለ 365 ገጽ መጽሐፍ ነው። በዚህ መጽሐፍ ላይ አኩሪም፣ አሳፋሪም፣ አስደሳችም፣ አሳዛኝም፣ ጠቃሚም ጎጂም ታሪክ መጻፍ ይቻላል። የዘመን መለወጫ ቀን ማለት ከሁለቱ አንዱን ለመምረጥ የምንወስንበት ቀን ማለት ነው። የመጀመሪያው ገጽ የሚጀምረው ነገ በመሆኑ የነገ ስራችሁን ዛሬ መወሰን ከመላው ኢትዮጵያውያን የሚጠበቅ ይሆናል። ጊዜ ወደፊት ብቻ ነው የሚሄደው። የአንድ አቅጣጫ ተጓዥ ባቡር ነው። መጠቀም እንጂ በራሱ በአይነቱ ማጠራቀም የማንችለው ሀብት ነው። አካባቢያችን በሙሉ ይቀየራል።
የተፈጥሮን ሕግ ያከብራል። ወንዙ ይጠራል፣ አበባው ያብባል። ተደብቀው የነበሩ አዕዋፋትና አራዊቶች ይወጣሉ። አዝመራው ያሽታል፣ ነፋሱ ያውዳል፣ ሰማዩ ይጠራል፣ ክረምቱ ይወጣል። በክረምት የሚሰራን በበጋ፣ በጥቢ የሚሰራን በበልግ፣ በበልግ የሚሰራን በጸደይ መስራት አይቻልም። በወቅቱ መጠቀም የሚቻለው ወቅቱን አስቀድሞ አውቆ በሚገባ አቅዶ ተዘጋጅቶ መስራት ሲቻል ብቻ ነው። አዲሱ 2012 ዓመተ ምህረት የመጪውን 10 የብልጽግና ዓመታት አቅጣጫ ቀይሰን የምንተምበት፣ የቀጣይ 100 ዓመታት የስልጣኔ መንገድ እጣ ፈንታችንን መሰረት የምንጥልበት ወሳኝ ዓመት ብቻ ሳይሆን ኢትዮጵያ ትፈርሳለች ለማይሉ ዳግም ተሻግረን የምናረጋግጥበት ዓመት ነው። በቀጣዩ ዓመት ከድህነት ጋር ለዘመናት ያቆራኘንን ልማድ እና ተረክ ትተን የብልጽግናን ተረክ ከአዲስ ማንነት ጋር በማጣመር ወደ ምርታዊ ለውጥ ሂደት የምንገባበት ጅማሮ ዓመትም ይሆናል። የብልጽግና መንገዳችን በሞራልና በስነ ምግባር ተመርቶ፣ በሐሳብና በእውቀት ብርሃን ታጅቦ፣ በንዋይና በቁስ ሀብት ተከቦ፣ በተደላደለ መሰረት ላይ ከስር ጀምሮ እንዲገነባ በጥንቃቄ በመታቀዱ፣ በተግባር ሂደትም የታገዘ በመሆኑ በቀጣይ 10 ዓመታት ዕድሜ ወደ ብልጽግና የሚመራንም ብቻ ሳይሆን ለ100 ዓመታት ስልጣኔ የብልጽግና መንገዳችን የስልጣኔ ፈርቀዳጅ የቀና ጉዞ ለመጀመር ነገ ሀ ብለን የምንጀምርበት ቀን ይሆናል። የብልጽግና መንገዳችን በቀጣይ 10 ዓመታት ጊዜ ውስጥ እስከ 2030 ከአፍሪካ ከ1 እስከ 5 ከፍተኛ ኢኮኖሚ ካላቸው ሀገራት ተርታ ኢትዮጵያ የምትመደብበት ይሆናል። አምናለሁ፣ አብዝቼም ተስፋ አደርጋለሁ። የዛሬ ሕፃናትና ወጣቶች የዛሬ 10 ዓመት የሚደርሱበትን በጎ እድል ከነርሱ 10 ዓመት በፊት የነበሩ ልጆችና ታዳጊ ወጣቶችን ዛሬ ከተጋፈጡት ፈተናና ትግል ጋር በማነጻጸር እንኳንም የመረጣችሁትን የብልጽግና መንገድ በጽናት ተግባራዊ አደረጋችሁ በማለት ያመሰግኑናል። ዘመን ማደስና በታደሰ ዘመን መኖር ይለያያሉ። በታደሰ ዘመን መኖር የተፈጥሮ ግዴታ ነው። ልናስቀረው አንችልም። የእኛን ጥረትም አይፈልግም። ሰው ብንሆንም ባንሆንም አይቀርልንም። ዘመን ማደስ ግን የጀግንነት ስራ ነው። ሰው የመሆን ተግባር ነው። ኢትዮጵያውያን ዘመናችንን በማደስ ሰው መሆን ብቻ ሳይሆን ጀግንነታችን ዳግም ለዓለም ማስመስከር ይኖርብናል። ማንኛውም ሰው በሰው ላይ የሚካሄድ ተግባር ሁሉ የሰውየውን ሕልውና የማይነካ መሆኑን ማረጋገጥ ይኖርበታል። ሕክምና ሕክምና የሚሆነው ሕልውናን የሚያስቀጥል እንጂ የሚያጠፋ፣ ሕክምና ሕክምና የሚሆነው ሕልውናን የሚያስቀጥል እንጂ የማያጠፋ ከሆነ ብቻ ነው። መዝናናት፣ መማር፣ ስራ፣ ሌላ ሌላውም ሁሉ እንቅስቃሴ ከሕልውና ጥፋት ባነሰ ሁኔታ መከናወን ይኖርበታል። የኢትዮጵያን ሕልውና የሚገዳደር ማንኛውም ሙከራ ወይም ጥረት ሕልውናን የሚያጠፋ፣ ተፈጥሮን የሚቃረን በመሆኑ ኢትዮጵያውያን በመደመር የሚከላከሉት ይሆናል። ሀገርም እንደዚሁ ናት። ለሀገር፣ በሀገር፣ ከሀገር ሰው የሚደረግ ማንኛውም እንቅስቃሴ የሀገርን ሕልውና የማይነካ መሆን መረጋገጥ ይኖርበታል። በዘመን መለወጫ አካባቢ የምናየው የተፈጥሮ ሂደት ይህንን ነው የሚያረጋግጠው። ተፈጥሮ ራሷን በራሷ ለሕልውና አደጋ አታጋልጥም። ራሷን በራሷ ተቆጣጥራና አርማ በአንድ በኩል የሚመጣን ችግር በሌላ በኩል አቃንታ ነው የምትኖረው። ሰዎች በተፈጥሮ ላይ የሚያደርሱት አደጋ እንጂ ተፈጥሮ ራሷን ለሕልውና አደጋ አታጋልጥም። ማንም የተፈጥሮ ዜጋም የተፈጥሮን ሕልውና አይጋፋም። ሀገርም እንዲሁ ናት። በመጪው ዓመት ቅድሚያ ትኩረት ልንሰጠው የሚገባን ሌላው ጉዳይ በራሳችን ልቡናና አእምሮ ውስጥ ያለውን ጸጋ ተጠቅመን የሰላም መሰረት የሆነውን ፍቅርን፣ መከባበርን፣ ቅንነትን፣ ትህትናን፣ ደግነትን በማብዛት ጥላቻን ከላያችን ማራቅ ብቻ ሳይሆን ውስጣችን የሚበላ መርዝ መሆኑን አውቀን ከውስጣችን መድፋት ይኖርብናል። ጥላቻ ሰውን ያጠፋል። ፍቅር ግን ሰውን አልፎ ሀገርን ያድሳል ይገነባልም። ሰላም የጦርነት አለመኖር ብቻ አይደለም። ሰላም በፍቅር እንጂ በጠመንጃና በታንክ ኳኳታ አይረጋገጥም። ከቦምብና ፈንጅ ፍንዳታ አይመነጭም። ሰላም መሰረቱም ምንጩም በራሳችን ባለቤትነት ስር ካለው ልቦና ከሚፈልቀው ፍቅር ብቻ ነው የሚገኘው። በአዲሱ ዓመት ሀገራዊ ሰላም መለያችን ሆኖ ሊበቅልና በፍካት ሊገለጥ ይገባዋል። በሀገራችን ሰማይ የፍቅር ጎህ መቅደድ ይኖርበታል። እያንዳንዳችን በሀገር ደረጃ የምህረት ቀስተ ደመና እንዲዘረጋ፣ ሕዝባችንም የተስፋና የሰላም አክሊል እንዲጭን የየበኩላችን አስተዋጽኦ ከማድረግ ባሻገር በአብሮነትና በአንድነት መቆም ይኖርብናል። ተስፋ የሚኖረን በዙሪያችን ሰላም፣ በልባችን ፍቅርና ምህረት ሲመላለስ ብቻ ነው። ሰላም በእያንዳንዳችን ልብ ውስጥ አለ። ሰላም በእያንዳንዳችን ቤት ውስጥም አለ። ሰላም በእያንዳንዳችን ደጃፍ አለ። በፍቅር በለጋስነት ወደ መንደር ወደ ሀገር እንውሰደው። በፍቅር በቅንነት ወደ ሕዝብ እናሻግረው። የተጠራቀመ የውሃ ጠብታ ተሰባስቦ ጅረት፣ ጅረትም ተሰባስቦ ወንዝ በመሆን አቅም እንደሚፈጥር ሁሉ እያንዳንዳችን ለሰላም መስፈን ከራስ ወደ ቤተሰብ፣ ከቤተሰብ ወደ ማህበረሰብ፣ ከማህበረሰብ ወደ ህብረተሰብ በማሻገር በመደመር እሳቤ ሀገራዊ ገጽታን ብናላብሰው የሰላም ባለቤቶች እንሆናለን። እንደ ሀገር ተስፋ የሚኖረን ሰላም ሲኖረን ብቻ ነው። ያለፈው ዓመት ብዙ እጆቻችን ውስጥ የገቡ ድሎችን ካጋጠሙን አያሌ ችግሮች ጋር ተደባልቀው ደስታና ሐዘን፣ ተስፋና ፍርሃት፣ ድልና ትግል የተፈራረቁባቸው ነበሩ። መጪው ዓመት ግን ዛሬ ችግር የሆኑብን ፈተናዎችን ቀውስ ውስጥ ሊጨምሩን ነው ብለን የፈራናቸውን ተግዳሮቶች በፍጥነት ወደ እድል መሰላሎችና ወደ ክብር መዳረሻ እድሎች የምንቀይርበት ይሆናል። በአዲሱ ዓመት ኢትዮጵያውያን ለውጥን ለመጀመር ቀዳሚዎች፣ ለውጥን ወደ ዘላቂ ስኬት ለማሸጋገር ግን ውራዎች ተብለን የምንወቀስበትን ምዕራፍ ዘግተን መቻላችንን በመቻል በመስራት የምናሳይበት ይሆናል ይገባልም። በዓለማችን የዴሞክራሲ ችግኝ ተተክሎ እንደጸደቀበት ሂደት ሁሉ በእኛም ሀገር የዴሞክራሲ ስርዓት ግንባታ ጅማሮችን እንዲያብቡ፣ ምህዳሩም እየሰፋ እንጂ እየጠበበ እንዳይሄድ፣ የተሻለ እንጂ የከፋ ዘመን ተመልሶ እንዳይመጣ በስርዓትም በተቋምም በመጠናከር እውነተኛ ሽግግርን ለልጆቻችን ማረጋገጥ ይኖርብናል። መጪው ዓመት ያለፈውን እያስታወስንና እያወሳን የምንጋጭበት ሳይሆን መጪውን እያለምንና እየተለምን በአንድነት በፍቅር ተደምረን የምንፈስበት ጨርሶ የመጀመር ዓመት ይሆናል። ኢትዮጵያ ሰላምና ደስታ እንድትሆን ለሌሎች የሰላምና የደስታ ምክንያት እንሁን። ኢትዮጵያ እንድትበለጽግ ሌሎች እንዲሳካላቸው ምክንያት እንሁን። ኢትዮጵያ እንድትከበር ሌሎችን እናክብር። ኢትዮጵያ እንድትቀጥል ሌሎች እንዲቀጥሉ እንትጋ። ኢትዮጵያ ሀገራዊ አንድነቷ እንዲቀጥል ከኛ ከሚለዩ ጎረቤቶቻችን፣ የስራ አጋሮቻችን ጋር በአንድነትና በፍቅር ለመኖር ዛሬ እንወስን። ቀጣዩ ዓመት ታላላቅ ሀገራዊ ተግባራትን የምናከናውንበት ነው። መጪው ዘመን የሀገራችን አገራችን ወደ ተሻለ እድል የምናሻግርበት ወሳኝ ዓመት ነው። መጪው ዓመት የመፈጸም ይሆናል። በጥራት፣ በጊዜ፣ በታሰበው ዋጋና እቅድ ማጠናቀቅ እንጀምራለን። የጀመርነውን የለውጥ ሂደት ከታሰበበት ግብና የስልጣኔ ጎዳና ጋር የምናዋህድበት ዘመን ይሆናል። የጀመርነውን እርቅና ሰላም ሂደት ተጠናኮ ሰላምን ባህል የምናደርግበት ዘመን ይሆናል። ባቀድነው መሰረት የምናካሂደው ምርጫ የሀገራችንን የዴሞክራሲ ታሪክ ወደማይወርድበት ከፍታ የሚያደርስ ዘመን ይሆናል። በየስፍራው ተጀምረው ያልተጠናቀቁ ታላላቅ ፕሮጀክቶች ተጠናቀው ወደ አገልግሎት የሚገቡበት ዘመን ይሆናል። የጀመርነውን የአረንጓዴ አሻራ ከችግኝ ወደ ዛፍ ለማሸጋገር የምንንከባከብበት ዘመን ይሆናል። ከተሞቻችንን የማጽዳትና የማደስ ጅማሮ ከዘመቻ ወደ ቋሚ ባህልነት የሚለወጥበት ዘመን ይሆናል። በየከተሞቻችን ውስጥ የሚታዩ ጅማሪ ግንባታዎች ተጠናቀው ወደ አገልግሎት የሚገቡበት ዘመን ይሆናል። በግልና በቤተሰብ፣ በከተማና በክልል የተጀመሩ መልካም ስራዎች ዳር የሚደርሱበት፣ ሰው ሁሉ የጀመረውን ለማጠናቀቅ ቃል የሚገባበት ጊዜም ይሆናል። የማንፈጽመውን የማንጀምርበት፣ ከገባነው ቃል ሳንዛነፍ ያቀድነውን የምንፈጽምበት ዓመት ይሆናል። በግለሰብም ሆነ በሀገር ደረጃ ሁላችንም የቀና ጉዞ የምርጫችንና የስራ የድካም ፍሬ ውጤቶቻችን ይሆናሉ። መልካም ነውና ሰላምን መርጠናል። ዴሞክራሲና መደመርን፣ ህብረትና አንድነትን፣ መደጋገፍና መተጋገዝን ለሀገራዊ ብልጽግና ተመራጭ መንገድ አድርገን ይዘናል። በጠፍ አገራዊ አፈር ላይ የተከልናቸው ችግኞች ወደ መሬት ማህፀን ጠልቀው በግንድ ቅርንጫፎቻቸው ደግሞ ከፍ ብለው አፍርተው ይታዩ ዘንድ ተስፋ እናደርጋለን። ሕፃናት ህልማቸውን፣ ልጆች ፍላጎታቸውን፣ ወጣቶች ተስፋቸውን፣ ጎልማሶች እቅዳቸውን፣ አዛውንቶችም ፍጻሜያቸውን የሚኖሩባት አንዲት የተባበረች ለልጆቿ ሁሉ የምትመች ሀገር አብረን የምንፈጥርበት ዓመት እንዲሆንልን እንመኛለን፣ ተስፋም እናደርጋለን። ኢላማውን መምታት የሚሻ ቀስተኛ የሚያነጣጥረው በኢላማውና በግቦቹ ላይ እንጂ በራሱ በቀስቱ ላይና በደጋኑ ላይ አይደለም። እኛም ከዚሁ ትምህርት ብንወስድ መልካም ይሆናል። ምንም ልንለውጠው ከማንችለው ትናንት ይልቅ የምንፈልገውን ሁሉ ልናደርግበት በምንችለው ነገ ላይ እንረባረብ። ስለ ትናንትና አበክረን ስንናገር ዛሬና ነገ እንዳያመልጡን እንንቃ። መልካም አዲስ ዓመት። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ቀጣዩ 10 ዓመት ለኢትዮጵያ የብልጽግና ዘመን ይሆናል። አመሰግናለሁ።